ሰላም ጤና ይስጥልኝ ውድ የተከበራችሁና የተወደዳችሁ የኢኑካ ሚዲያ ቤተሰቦቻችሁ፣ ለቻናሉ አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በመጫን ሁሌም የምንለቃቸውን ቪዲዮዎች በቀላሉ እንዲደርሰው ማድረግ ይችላሉ። ቀጥታ ወደ ቪዲዮ ከመሸጋገራችን በፊት ይህንን ቪዲዮ like በማድረግ ጀምሩም። ሸዋሮቢት ከተማ የደህንነት ማስጠንቀቂያ ካወጣች በኋላ ከንቲባዋ ተገደሉም። በአማራ ክልል በሰሜን ሸዋ ዞን ውስጥ የምትገኘዋ የሸዋሮቢት ከተማ ነዋሪዎች ጸጥታና ደህንነት ጥብቅ መመሪያዎችን ማውጣቷን ተከትሎ ከንቲባዋ ተገደሉም። የሸዋሮቢት ከተማ ሐሙስ ቀን የሰዓት እላፊ ገደብና ሌሎች መመሪያዎችን ካወጣች በኋላ ምሽት ላይ ተቀዳሚ ከንቲባዋ ባልታወቁ ሰዎች በተተኮሰባቸው ጥይት ተመተው መገደላቸውም ተነግሯል። ሰሜን ሸዋ ዞን የሰላምና ደህንነት ምክትል ኃላፊ አቶ ሰለሞን አልታዬ ለቢቢሲ እንደተናገሩት ከንቲባው አቶ ውብሸት አያሌው ሐሙስ ነሐሴ 26 2014 ዓ.ም ምሽት 3 ሰዓት ገደማ ነው ተተኩሶባቸው የተገደሉትም። ሟቹ ወጣትና ታታሪ የሕዝብ አገልጋይ እንደነበሩ የተናገሩት አቶ ሰለሞን ባልታወቁ ሰዎች ግድያው የተፈጸመባቸው ከስራቸው ተመልሰው ወደ ቤታቸው ሲገቡ መሆኑንም ጨምረው ገልጸዋል። በአገሪቱ ከተከሰተው ወቅታዊ ሁኔታ ውጭ በከተማው ውስጥም ሆነ በከንቲባው ላይ ምንም አይነት የጸጥታ ስጋት እንዳልነበረ ያመላከቱት የዞኑ ምልክት የጸጥታና የደህንነት ኃላፊ ስለ ግድያው ምርመራ እየተደረገ ነው ብለዋል። የሸዋሮቢት ከተማ ከዚህ ቀደም በዙሪያዋ ባሉ አካባቢዎች በሚነሱ ግጭቶች አለመረጋጋት በተደጋጋሚ ያጋጠማት ሲሆን በዚህም ዓመት በህዳር ወር ላይ የህወሓት ኃይሎችን ተቆጣጥረዋት እንደነበር ይታወሳል። የሰሜን ኢትዮጵያ ጦር ተመልሶ ካገረሸ በኋላ በምስራቅ አማራ ያሉ የሰሜን ወሎ፣ የደቡብ ወሎና የሰሜን ሸዋ አካባቢዎች የደህንነት ጥበቃቸውን እያጠናከሩ ባሉበት ወቅት ነው ከንቲባዋ የተገደሉት። ከንቲባው አቶ ውብሸት አያሌው ምሽት ላይ ከመገደላቸው በፊት ቀን ላይ የሸዋ ሮቢት ከተማ አስተዳደር የጸጥታ ምክር ቤት የከተማዋን ሰላምና ደህንነት ለማስጠበቅ እና ሰርጎ ገቦችን ለመከላከል ያስችላቸው ያላቸውን ውሳኔዎች ለህዝቡ ይፋ አድርገዋል። በዚህም በከተማው ውስጥ የተሽከርካሪዎች እንቅስቃሴ እስከ ምሽት 2 ሰዓት፣ የሰው እንቅስቃሴ ደግሞ እስከ ምሽት 5 ሰዓት እና በከተማዋ ተጠልለው የሚገኙ የተፈናቀሉ ሰዎች እንቅስቃሴ እስከ ምሽቱ 12 ሰዓት ድረስ እንዲሆን መገደቡን አስታውቋል። እንዲሁም ሆቴሎችና መኝታ ቤቶች አስፈላጊውን መረጃ ለፖሊስ እንዲሰጡ፣ በተጨማሪም ምግብና መጠጥ ቤቶች ለደንበኞቻቸው አገልግሎት መስጠት የሚችሉት እስከ 4 ሰዓት ድረስ እንዲሆንም ገድበዋል። በተጨማሪም ከመንግስት የጸጥታ አካላት ውጭ የጦር መሳሪያ ይዞ መንቀሳቀስ እንዲሁም ህዝብ በሚበዛባቸው ቦታዎች ይዞ መገኘት በጥብቅ የተከለከለ ሲሆን ከመንግስት እውቅና ውጭ ስብሰባ ማድረግ መከልከሉንም ገልጸዋል። በሸዋሮቢት ከተማ ከንቲባው ላይ የተፈጸመው ግድያ በከተማዋ ከተላለፈው ጥብቅ የደህንነት ቁጥጥር ጋር በሚያያዝ አይደለም የሚሉ የሰሜን ሸዋ ዞን ሰላምና ደህንነት ምክትል ኃላፊ አቶ ሰለሞን አልታዬ ከተማዋ አሁን በተለመደ እንቅስቃሴ ላይ መሆኗን ለቢቢሲ ገልጸዋል። የከተማው ፖሊስ ከከንቲባዋ ግድያ ጋር በተያያዘው ተጠርጥረው የተያዙ ሰዎች ስለመኖራቸው ያለው ነገር የለም። ነገር ግን ጉዳዮችን ለመያዝ ጥብቅ ክትትል እየተደረገ መሆኑም ተገልጿል። ሟቹ የሸዋሮቢት ተቀዳሚ ከንቲባው አቶ ውብሸት አያሌው በኃላፊነት ወደ ከተማው አስተዳደር ከመውጣታቸው በፊት በወቅት ወረዳው አስተዳደር ውስጥ በተለያዩ ዘርፎች ላይ መስራታቸውን የከንቲባው ጽሕፈት ቤት አመላክቷል። አቶ ውብሸት አያሌው ባለትዳር እና የአንድ ሴትና የአንድ ወንድ ልጅ አባት የነበሩ ሲሆን የቀብር ስነ ስርዓታቸው አርብ ነሐሴ 26 2014 ዓ.ም እዛው ሸዋሮቢት ከተማ መፈጸሙም ተነግሯል። ሰላም የቻናል ቤተሰቦች፣ በዚህ አበቃው። ቪዲዮ ከተመቻችሁ share በማድረግ ሌሎች አጋሩም።